ጠቅላይ ሚኒስትር ዶክተር አብይ አህመድ መንበረ ስልጣኑን ከተቆጣጠሩ ከሳምንታት በፊት 4 ድፍን ዓመታትን አስቆጥረዋል። እነዚህ በምጥ ውስጥ ሆነን ያሳለፍንባቸው 4 ዓመታት እጅግ የበዙ እውነቶችን ሀገራችን ኢትዮጵያ ላይ ይደረጋሉ ብለን መገመት አይደለም ማሰብ የሚከብዱንን አሰቃቂ ድርጊቶች እንድንመለከት በርን ጭምር ከፍተዋል። ኢትዮጵያዊው ሙሴ ተብለው የተቆላመጡት፣ ቀጥሎም ደግሞ የህዝብ ለውጥ የታለ የሚል ጉምጉምታን ያስተናገዱት፣ ወደ ጦርነት ግንባር እንገናኝ ብለው ሲዘምቱ ደግሞ ድጋሚ የሚሊዮኖችን ከበሬታ የተቸሩት፣ ከሀገር ውስጥ ተቃዋሚዎች ጀምሮ የግብፅና የአረቡ ዓለም ሚዲያዎች ጭምር በአፍሪካ ምድር የማይታሰብ ሆነ። መሪ ስልጣኑን ለምክትሉ ትቶ ጦር ግንባር እንገናኝ አለ። ከወንበሩ ፍቅር የህዝቡ የሀገሩ ፍቅር የበለጠበት መሪ ከወዴት ተወለደ እስከመባል ደረሱ። ጊዜ ጊዜን ተካና ይህ ሁሉ ውዳሴ ገደል ገብቶ ጠቅላዩ ካዱን የሚለው ስፍራውን ተቆናጠጠ። ሐሜቱን ቀጥሎ ደግሞ ተረኝነት ነገሰ። የመንግስታቸው ሹማምንትም ሙስናቸውንና የፖለቲካ ቁማራቸውን አደሩት። የዜጎች ሞት ቀጠለ። መፈናቀሉ መዋቅራዊ መልክን ያዘ። ግድያው በህይወት መቃጠልን ተክቶ አረመናዊነቱን ከባህላችን ባፈነገጠ መልኩ ተንሰራፋ። ዶክተር አብይን ሳምባዬ ነው ያላቸው ህዝብ ኑሮውን ቢተውት ሞቴን እንኳን አያፋጥኑት ብሎ ቢማጸንም የሚነጋ ሌሊት የሚመሽ ቀን እንጂ የሚለወጥ ነገር እንደሌለ ሲመለከት ጀርባውን መስጠት ጀመረ። ይህም ጀርባ መስጠት በድጋፍ ወቅት ሊመጣ ያልቻለውን ሰላም ይባስ እንዲርቅ አደረገው። ጠቅላዩ ግን ይህንን አሁንም የተረዱት አይመስልም፣ ወይንም ደግሞ በሁለት ቢላ የሚበሉት ካድሬዎቻቸው አልነገሯቸውም። የሆነው ሆኖ እኛ ዛሬ ልናነሳላችሁ የፈለግናቸው አበይት ጉዳዮች ጠቅላዩ በአሁኑ ሰዓት ምንም አይነት ሹመኛ የሌላቸው፣ በሌላ ቋንቋ ፈጽመው የማያስተዳድሯቸው አምስት የሀገራችን የኢትዮጵያ ክፍላተ ሀገራትን ከአምስት ወደ አንድ እንደየተራቸው ዘርዝረን የምናቀርባቸው ይሆናል። ውድ ቤተሰቦቻችን፣ ይህ ስማ 247 ነው። አቅራቢው ደግሞ እኔ ገሊሳን ከሙሉ ስቱዲዮ ባለሙያዎች ጋር። ወደ ዝርዝሮቹ እንለፍ። አምስት፣ ወለጋ። በምዕራቡ የሀገራችን የኢትዮጵያ ክፍል ሰላም ከጠፋ ዋላ ደረ ሳይሆን ዓመታትን ጭምር አስቆጥሯል። ወለጋን ኢህአዴግ ራሱ አያስተዳድረውም ነበር ሲሉ የተደመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰላም በማሰብ ብለው ከነትጥቁ ያስገቡት ኦነግ እንደጠበቀው የመንግስት ሹመት አለማግኘቱን ተከትሎ መሀል ሀገር ካለው የኦነግ አመራር ጋር ያለኝን ግንኙነት አቋርጫለሁ በሚል ድራማ ፖለቲካዊ ጉዳዩን መሀል ሀገር ያለው ያስፈጽምለታል፣ ተጠያቂ እንዳይሆን ግን ተለያይተናል ተብሎ ተዘግቧል። ህዝብ ጠንቅቆ የሚያውቀውን ይህንን ድራማ በመጠቀም በወለጋ ይኖሩ የነበሩትን የሌላ ብሔር ተወላጆች ካለከልካይ በመዋቅር በመደገፍ ጭምር እያረደ፣ እያፈናቀለ፣ ሀብት ንብረታቸውን እየዘረፈ፣ እናት አይል እህት፣ አዛውንት አይል ህፃናት እየደፈረ፣ ሲጠቃ የኦሮሚያ ልዩ ኃይል ሲያጠቃ ደግሞ ሸኔ ተብሎ እየተጠራ ቀጥተኛ የመንግስት ሹመኞችን አፈናቅሎ ወለጋን ማስተዳደር ከጀመረ ይኸው ከጠቅላይ መምጣት ቀጥሎ 3 ዓመታት አስቆጠረ። ባሳለፍነው አርብ የጋራ ግብረ ኃይሉ ከዚህ በኋላ አጠፋቸዋለሁ ካላቸው አካላት መካከል የተካተተ ቢሆንም ከዚህ በፊት ይህንኑ አይነት የውሳኔ ሀሳብና ተስፋ እጅግ የበዛ ጊዜ ተሰጥቶ አንዳች ጠብ ያለ ነገር እንደሌለ መታወቁ የአሁኑን የተለየ ባያደርገውም ነገር ግን ተስፋ የሰው ልጅ የህይወት ቀዳሚው ነገር ነውና እርምጃ ይወሰድበታል ብለን ተስፋ እናደርጋለን። ከዛም የተፈናቀሉ የሌላ ብሔር ተወላጆች ወደ ትውልድ ቀያቸው ተመልሰው ጠቅላዩ ወለጋን ያስተዳድራሉ ብለን ተስፋንም ጭምር እናደርጋለን። አራት፣ ቤንሻንጉል። በሰሜን ምዕራብ ኢትዮጵያ የሚገኘውና በ3 አስተዳደራዊ ዞኖች በ19 ወረዳዎችና በ33 ቀበሌዎች የተዋቀረው የቤንሻንጉል ጉሙዝ ክልል ከሶስቱ አስተዳደራዊ ዞኖች ውስጥ ትልቁ የሚባለው መተከል የሚባለው ዞን ነው። ይህ ቀጠና የጉሙዝ አማጽያንና ኦነግ ሸኔ በብዛት የሚንቀሳቀሱበት እንደሆነ በብዛት የሚነገር ሲሆን ታላቁ የኢትዮጵያ ህዳሴ ግድባችን ስፍራ እንደመሆኑ መጠን ደግሞ የግብጽ ተላላኪዎች በግብጽ እየተደገፉ የብሔር ጸብ ለማስነሳት የግድቡን ስራ ለማስተጓጎል አያሌ ጥቃቶችን የሚፈጽሙበት ስፍራ ነው። መተከል በኮማንድ ፖስት መተዳደር ከጀመረ ሰንበትበት ያለ ቢሆንም አሁንም ድረስ ግን ጥቃቶቹ ሊቆሙ አይደለም የሚጠበቀውን ያህል እንኳን ሊቀንሱ አልቻሉም። እናም ይህንን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ውህዱ ብልጽግና ፓርቲ መተከልን በሲቪል ሹመኛ ማስተዳደር ካቆመ ድፍን 4 ዓመታት አልፈውታል። ቤንሻንጉል የነገ ታላቁ ተስፋችን የሆነው ግድባችን መገኛም በታሪካችን አይተነው የማናውቀው ዜጋችን ከነ ህይወቱ የተቃጠለበት ቦታም ጭምር ነው። ይህንንም ተከትሎ በጠቅላዩ የሲቪል ሹመኛ የማይተዳደር ቦታ ብለን በአራተኛ ደረጃ ላይ አስቀምጠነዋል። 3፣ ሰሜን ሸዋ።
የአማራ ክልልና የኦሮሚያ ክልል አዋሳኝ ቦታ የሆነው ይህ ስፍራ ከጠቅላዩ ቁጥጥር የወጣው በቅርብ ጊዜያት ነው። አብዛኛው ማህበረሰባችን እንዲሁም የፖለቲካ ተንታኞቻችን የአማራና የኦሮሞ የፖለቲካ ኤሊቶች ጸብ ማንጸባረቂያ ነው አሊያም ደግሞ ጉልበት የሚለካኩበት ስፍራ ነው የሚሉት ይህ ቦታ ሰዎች በህይወት ለመኖር የሚቸገሩበት ብቻ ሳይሆን ህይወታቸውንም የሚያጡበት ስፍራ እየሆነ መጥቷል። ከኦሮሚያው በኩል ጸብ አጫሪው ፋኖ ነው ሲል፣ ከአማራው በኩል ደግሞ ሸኔ ነው በከባድ መሳሪያ ጭምር ታግዞ ጥቃት የሚፈጽመው የሚል መግለጫ የሚሰጥ ሲሆን፣ የአካባቢው ማህበረሰብ ደግሞ ለጥፋቱ ተጠያቂዎቹ ፋኖም ሸኔም ሳይሆን የመንግስት ሹመኛው ነው ይላሉ። ከቅርብ ወራት በፊት እንደምናስታውሰው ጥቃት ሲፈጸም የወረዳው ሹመኛ የኦሮሚያ ልዩ ኃይል አስቀድሞ በማስወጣት የጸጥታ ዘርፍ አባላቱንም ስፍራውን ለቀው እንዲሄዱ ትዕዛዝ በማስተላለፍ አስቀድመው በልዩ ኃይሉ በተለዩ የአማራ ብሔር ተወላጆች ላይ ግድያና ዝርፊያ፣ የአስገድዶ መድፈር እንዲፈጸም ተደርጓል። ከአዲስ አበባ ወደ ባህር ዳር የሚወስደውን መንገድ እንዲዘጋ ጭምር ምክንያት ሆኗል። በስፍራው የሚኖሩ ሰዎች እንደሚሉት ከሆነ ለመኖር እጅጉን ተቸግረዋል። ቀን ቀን የኦሮሚያ ልዩ ኃይል ይመጣና ሸኔን ስንቅ የምታቀብሉት እናንተ ናችሁ ብሎ ከህግ ውጪ እስርና ድብደባ ይፈጽማል። በህይወት ለመትረፍ ሲሉ እነርሱ አለመሆናቸውን ገልጸው ከተረፉ ደግሞ ማታ ኦነግ ሸኔ ይመጣና የመንግስት ካድሬዎች ናችሁ ብሎ ኦሮሞ ሳይል አማራ በመደዳ ይረሽናቸዋል። ያም ሆነ ይህ ግን ጠቅላዩ እከተለዋለሁ የሚሉትን የፖለቲካ ፍልስፍና የሚከተል ሹመኛ የሌላቸው፣ በአጠቃላዩ እንደፈለጉ የማያስተዳድሩት የሀገራችን የኢትዮጵያ ሌላኛው ክፍል ነው። 2፣ የትግራይና የአማራ፣ የትግራይና የአፋር አዋሳኝ ቦታዎች። እነዚህ ቦታዎች ከትግራይ ጋር የተጀመረውን ጦርነት ተከትሎ ከፌዴራል መንግስቱ ቁጥጥር ውጪ የሆኑ ቦታዎች ናቸው። በእርግጥ መከላከያ ሰራዊት ማሸነፉንና ወራሪው ትህነግ ህወሓት ተንቤን መውረዱን ተከትሎ በወታደራዊ አመራር ተይዘው እንደነበር የሚታወቅ ቢሆንም ሲቪል ሹመኛ ግን ማስተዳደር ካቆመ ቆይቷል። ቀጥሎም ለሰብአዊነት በሚል ፌዴራል መንግስቱ ተኩስ ቢያቆምም ጦርነት ህልውናው የሆነው ትህነግ ህወሓት ስፍራዎቹን ተቆጣጥሮ ህዝብ እየዘረፈ፣ እየገደለ፣ እየደፈረ፣ እያፈናቀለ ምድራዊ ሲኦል አድርጓቸዋል። እነዚህ የአማራና የአፋር ወሰናዊ ግዛቶች አሁንም ቢሆን በትህነግ ህወሓት እጅ የሚገኙ እንደመሆናቸው መጠን ከፌዴራል መንግስቱ ተወክሎ አካባቢዎቹን የሚያስተዳድር ምንም አይነት ሹመኛ ይህ ጽሁፍ እስከተጠናቀረበት ጊዜ ድረስ ፈጽሞኑ የለም። ይህንንም ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ፈጽመው ከማያስተዳድሯቸው ስፍራዎች ውስጥ ሁለት ክልሎች በተመሳሳይ ሁኔታ እንደመሆናቸው መጠን በሁለተኛ ደረጃ ላይ ተቀምጧል። 1፣ ትግራይ። በቀዳሚነት የተቀመጠው ሙሉ ክልል ከፌዴራል ምንም አይነት ትዕዛዝ የማይቀበልበት ስፍራ እንደመሆኑ መጠን ነው። ከፌዴራል መንግስቱ ጋር የስልጣን ሽኩቻ ውስጥ የገባው ትህነግ ህወሓት የትግራይን ሙሉ መሬትና ህዝብ እንደ ፓርቲ እቃው ጠቅልሎ እኔ ብቻ ነኝ የማውቅልህ ካለ ድፍን ዓመት አልፎ ሁለተኛው የተቃረበ ነው። ትግራይ ህፃናት የሚረግፉባት፣ መካሪ አባቶች ብረት ታጥቀው እንዲፋለሙ የሚገደዱባት፣ እናቶች ልጆቻቸውን ካልሰጡ ለሰው ልጅ ቀዳሚውና አስፈላጊው ነገር የሆነው ምግብ የሚከለከሉባት፣ መብራት፣ ውሃ፣ ስልክ ብሎ ነገር ፈጽሞ የሌለባት፣ በቃን ብሎ ትህነግን የሞገተ በአንድ ጀንበር ታሪክ የሚሆንባት፣ በ21ኛው ክፍለ ዘመን ውስጥ እየኖርን እንደ 19ኛው ክፍለ ዘመን የሚኖርባት፣ ትህነግ ገንጥሎ እርስቱ ሊያደርጋት እየተንደረደረባት ያለችው የሀገራችን የኢትዮጵያ ክፍል ነች። በዚህም ምክንያት ከጠቅላይ ሚኒስትር ዶክተር አብይ አህመድ ቁጥጥር ውጪ ሙሉ በሙሉ የሆነች አሊያም የማያዙባት የሀገራችን የኢትዮጵያ ብቸኛዋ ሙሉ ክልል ነች። ለዚህም ስንል ደግሞ ትግራይን በአንደኝነት ደረጃ ላይ አስቀምጠናታል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁ መረጃዎች ያደመጣችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ። መልካም ነገሮች ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘላለሙ በክብር ትኑር።